ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ DH News ነው። እኔ ደረጀ ሀብተወልድ ነኝ። በቅድሚያም ተመልካቾቻችን፣ አድማጮቻችን አንድ ነገር ማለት እፈልጋለሁ። እንግዲህ በሚዲያ በኩል ያለብንን ፈተና ሁላችሁም የምታውቁት ይመስለኛል። በአሁኑ ሰዓት ደግሞ ይቺ ቻናል አለች። ሆኖም እሷም ከእናንተ ጋር በትንሽም ቢሆን መገናኛ እየሆነች ስለሆነ እሷም እንድትቆይልን በጥንቃቄና በአግባቡ መንቀሳቀስ አለብን። ከሁሉም በላይ ደግሞ ይህም በምናደርግበት ሰዓት ላይ ፈተናዎች ብዙ ስላሉ አሁንም ይኸው እንዲቆይልን ሌሎቻችን አድማጮች፣ ተመልካቾች አባል በመሆን ቁም ነገር ያላት ቻናል መሆኗን ማሳወቅ አለብን። እንደ አጋጣሚ ትናንት ነበር check ያደረግኩት፣ አንድ መልእክት ተመልክቼ፣ እኔም ነገሩ ከአሁን በፊት ያው አልነገርኳችሁም ወይም አልቀሰቀስኩም። አንድም አባል የለባትም፣ አንድም አባል የለባትም። ይሄ የሆነ implication ይሰጣል ለነሱና አባል መሆን አለብን ቻናላችንን ለመጠበቅና ከዛሬ ጀምሮ የዚች ቻናል አባል መሆን አለባችሁ። ሁላችሁም እንደምታውቁት የዩቲዩብ ቻናልነት በሚቆምበት ጊዜ ወደ ራሱ አውቶማቲክ ነው ወደ እናንተ ነው የሚመልሰው። በራሱ ጊዜ ነው ሲቋረጥ የሚቋረጠው ማለት ነው። ስለዚህ ለማንኛውም ከኛ በኩል ያለው ነገር እንዲቀር ቻናላችንን ለመጠበቅ አባል መሆን ቢያንስ አለብን። ሁላችንም አባል ሆነን ትክክለኛና አድማጭ አላት፣ ተመልካች አላት፣ ቁም ነገረኛ ተመልካቾች አላት ቻናል መሆኗን ማሳየት መቻል አለብን። ከእኛም በኩል ያለውን ክፍተት እየደፈን መሄድ አለብን። በእኔ በኩል የተቻለውን ያሁንም challenge ኡንም ሁሉንም በመቋቋም ወደ እናንተ ለመድረስ ጥረት እየተደረገ ነው። ከእናንተ በኩል ደግሞ ያለችውን ትንሽ ክፍተት በቻላችሁት አቅም እናንተ መዝጋት አለባችሁ። እንደነገርኳችሁ አንድም አባል እስካሁን ድረስ አላየሁም። Join የሚለውን በመጫን አባል መሆን አለባችሁ። ይሄ ትንሽ የቻናላችንንም እድሜ የሚያራዝም ነገር ስለሆነም ጭምር ነው ተመልካቾቻችን። ከዚህ ውጭ አሁን እዚህ የማላወራችሁ ሌላም ብዙ ነገር አለ እዚህ በአደባባይ የማይወራው። የሆነ ሆኖ ግን አንድ እውነት የምነግራችሁ ይሄን ቻናል እየተጠቀምኩበት ያለሁት እናንተ ጋር ለመገናኘት ብቻ ነው። በቃ ቢያንስ ከሌሎች platform ኦች በተለየ መልኩ እናንተ ጋር የምገናኝበት ስለሆነ ብቻ ነው በአሁኑ ሰዓት ላይ። ይሄ ነው በቃ ለእኔ አሁን ትርፉ ይሄ ነው የምነግራችሁና ይሄንን ማስቀጠል አለብን። ይሄን መቀጠል እንዲመጣ ፈተናዎች ሲመጡ ማለፍ እንድንችል እናንተ ደግሞ አባል በመሆን መሳተፍ መቻል አለባችሁ። ቻናሏን ማበረታታት አለባችሁ እስካለን ድረስ ማለት ነው፣ እስካለች ድረስ። ስለዚህ ከዛሬ ጀምሮ join የሚለውን በመጫን አባል መሆን መቻል አለብን። ለቻናላችን ቆይታም ለቻናላችንም እድሜ ስለሚያስፈልግ እሱ ማለት ነው። ከኛ በኩል ያለውን ክፍተት ከዘጋም በኋላ የሚመጣው ነገር ጸጸት አይሰማንም፣ አይቆጨንም ለማለት ነው ተመልካቾቻችን። ሁለተኛው ተመልካቾቻችን ሰሞኑን በኤኤምኤስም በአንከር ሚዲያ መሳይ ጋር የነገርኳችሁ አለ። እንደምትመለከቱት ይህን ጊዜ አርፌ አልተቀመጥኩም፣ ጊዜውን መጠቀም አለብኝ በሚል የሚዲያው challenge በሚመጣበት ሰዓት ላይ አንዲት መጽሐፍ አድፍጬ ስጽፍ ነው የከረምኩት። ጠዋትም ማታም መጽሐፉን የምትመለከቷት ነች። አብይና እኔ ይላል ርዕሱ። ከ2 ሳምንት በኋላ ነው ለገበያ የሚቀርበው። ማተሚያ ቤት ገብቷል ሁሉም ነገር። ይሄ ካለቀው ይዤ መጥቼ ነው። ስለዚህ ሁሉንም ማውጣት የምትችለው የሁሉም ህትመት የታዘዘው ሲጠናቀቅ ነው ስላሉ ነው። እሱም 2 ሳምንት ይፈጅብናል ብለውኛል። የዛሬ 2 ሳምንት 14 ቀን 13 ቀን አካባቢ መጽሐፉ ይወጣል። ያኔ በቀላሉ በምታገኙበት ሁኔታ እንዲዳረስ ይደረጋል። በተረፈ ደግሞ በየቦታው ያላችሁ ትወዱታላችሁ፣ መጽሐፉን የምትወዱት ይሆናል ብዬ ተስፋ አደርጋለሁ። በየቦታው ያላችሁ ይህን መጽሐፍ የምትፈልጉ ሰዎች፣ የደሬ ኒውስ ተከታታዮች፣ አድማጮች በሙሉ ይህን ስልክ ቁጥሬ ታውቁታላችሁ። በዚህ ስልክ ቁጥሬ በመልእክት እዘዙኝ። በመልእክት ካዘዛችሁኝና ፖስታ ሳጥን ቁጥራችሁ የምታስቀምጡልኝ ከሆነ በአድራሻችሁ እንዲደርስ እናደርጋለን። ከ2 ሳምንት በኋላ ማለት ነው። ሌላው ደግሞ በቀላሉ የምታገኙበት በ website መግዛት የምትችሉ እሱን option እንሰጣለን። ይህ ማሳሰቢያ እንዳይረሳ በዋነኝነት እነዚህ መልእክቶች ለማስተላለፍ ነው አሁን የገባሁት። ይህን ካልኩ ዘንዳ አጫጭር የዕለቱን መረጃዎች ለማሰማት ያህል ዛሬ ጠዋት በአዲስ አበባ ከአስኮ አለፍ ብሎ ሳንሾ አካባቢ አንድ አንበሳ ባስ ፍሬን እምቢ ብሎት ለታክሲ የተሰለፉ ሰዎችን በመግጨቱ እስካሁን በደረሰው መረጃ መሰረት ስድስት ሰዎች ሞተዋል። በርካታ ሰዎች ቆስለዋል። ሾፌሩም ከባድ አደጋ ደርሶበታል። መኪናው ከትናንት በስቲያ bus station አካባቢ እንደዚሁ ፍሬን እምቢ ብሎት እንደነበር ነው አንዳንድ ወገኖች እየጠቆሙ ያሉት። እንግዲህ ባልተጠገነበት ሁኔታ እንደገና ሄደ ነው። ከእንደዚህ አይነት ወጥቶ ከመቅረት እግዚአብሔር ይሰውረን ነው የሚባለው። ተመልከቱ። ሌሎቹ ለታክሲ ነው የተሰለፉት። ከቤታቸው ሰላም አውለን ብለው የወጡ ናቸው።
በቃ በተሰለፉበት ሁኔታ ላይ ይህ አደጋ ገጠማቸው። እግዚአብሔር ከእንደዚህ አይነት ክፉ ቀን ሁላችንም ይሰውረን። አባቶቻችን ከዕለት እኪት ከዘመን መንሱት ይሰውረን የሚሉት እንዲህ አይነት የተጣለፈ አደጋ እንዳይደርስ ነውና ከእንዲህ አይነት ክፉ ነገር እግዚአብሔር ይሰውረን። በጣም የሚያሳዝን ነው። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው በሙሉ መጽናናትን ይስጥልን። ሌላው መረጃ ትናንት የኦህዴዱ ሹመኛ ኢትዮጵያ ለጋዜጠኞች ምቹ ናት፣ ሳንሱር የለ፣ የሚታሰር ጋዜጠኛ የለ፣ በነፃነት እየሰሩ ነው ብለው በተናገሩበት ማግስት እነሆ ዛሬ ጋዜጠኛ ናይል ወልደ ጊዮርጊስ በአዲስ አበባ መታሰሯ ተሰምቷል። ናይል ወልደ ጊዮርጊስ ከመቀሌ ወደ አዲስ አበባ በሄደችበት ወቅት ሰኞ ዕለት ነው የታሰረችው። በአሁኑ ወቅት በአዲስ አበባ ከተማ ልደታ አካባቢ በሚገኘውና በተለምዶ አምስተኛ ፖሊስ ጣቢያ በሚባለው ውስጥ መታሰሯ ተገልጿል። ቤተሰቦቿ እንዳሉት በጋዜጠኛዋ ላይ ግጭትን መቀስቀስና ማነሳሳት የሚል ክስ የቀረበባት ሲሆን ቅዳሜ ፍርድ ቤት ትቀርቢያለች ተብላለች። ናይል ወልደ ጊዮርጊስ በድምፂ ወያነ ቴሌቪዥን ጣቢያ የዜና አቅራቢ የነበረች ሲሆን በጦርነት ወቅት ለ2 ዓመታት ከጣቢያው ከሰራች በኋላ ወደ ቲቢኤስ ቴሌቪዥን ጣቢያ የተዘዋወረች ነች። እንዲሁም የራሷ የሆነ ናይል ሚዲያ የተሰኘ የዩቲዩብ ቻናል ያላት መሆኗ ይታወቃል። እነሆ በእስር ቤት አስገብተዋታል ማለት ነው። ሌላው ተመልካቾቻችን፣ አድማጮቻችን፣ በዛሬው ዕለት በዋሽንግተን ዲሲ ዋተርጌት ሆቴል ላይ ከፍተኛ ተቃውሞ ይቀሰቀሳል ተብሎ ተሰግቷል። የምክክር ኮሚሽኑ በዛሬው ዕለት ነው ስብሰባ አደርጋለሁ ያለው። በዛ ደጋግመን እንደተናገርነው የቀድሞ የግንቦት ሰባት አባላት ሽር ጉድ እያሉ ነው ስብሰባውን ለማድረግ። ነገር ግን እጅግ በርካታ የአማራ ማህበራት ተቃውሞ ስለጠሩ በርካቶች ከወዲሁ ወደዚያው እያመሩ መሆኑን ሰምተናል። ወደ በኋላ ላይ ምን እንደሚፈጠር አብረን የምንከታተለው ነው የሚሆነው። ይህ በእንዲህ እንዳለ ትናንትና የምክክር ኮሚሽኑ ስራ የሰራ መስሎት ወይም አማረብኝ ብሎ ኢትዮጵያ የሚባለው ስም ይቀየር የሚል ሀሳብ ቀረበልን ውጭ ካሉ ዲያስፖራ የሚል በጣም በጣም ተልካሻ አጀንዳ ለአደባባይ አውጥቶ ለማስጮህ ሞክረዋል። እና እኔ ምንም አልልም፣ ምንም አልልም። አገር ቤት ያለው ሙክታሮቪች ባጭሩ ያላትን ነገር ብቻ ለእናንተ ልንገራችሁ። የምክክር ኮሚሽኑ ኢትዮጵያ የሚለው የሀገራችን ስም ይቀየር የሚል ጥያቄ በአሜሪካ ባደረግኩት አጀንዳ የማሰባሰብ ውይይት ቀረበልኝ አለ አሉ። ማንም ወፈፌ እየተነሳ የሚዘባርቀውን እንደ ጥያቄ ተቀብለው እንደ ቁም ነገር መናገራቸው በጣም ነው የገረመኝ። እኔ ሲመስለኝ የምክክር ኮሚሽኑ ተግባር በኢትዮጵያ ጥላ ስር ያሉ ቅራኔዎችን ተመካክሮ እያመቻመቹ ብሔራዊ እርቅ በመፍጠር ሀገርን ከህዝቦቿ ጋር የአንድነት መሰረት መስጠት ነበር። አይደለም እንዴ? ኢትዮጵያ የሚለውን ስም ለመቀየር አጀንዳ ያቀረበ ሰው እብድ መሆን ነው ያለበት። እንዲህ ያለውን እብድ ደግሞ ፈጣሪ ይማር ተብሎ ይታለፋል እንጂ እንዴት አጀንዳ ቀረበ ተብሎ ወደ አደባባይ ይቀርባል? ነውር እኮ ነው። ከሰደበኝ የነገረኝ የሚባል አባባል አለ። በጣም ስለገረመኝ ነው ይህን የጻፍኩት። ፖለቲካ ላይ comment ማድረግ ከተውኩ 2 ዓመት አልፎኛል። ወላሂ ይህ ግን አላስቻለኝም። ትሽ በማለት በምክክር ኮሚሽኑ ላይ ያለውን ንዴት ነው የገለጸው። እስኪ እናንተ ራሳችሁ አስቡት። አሁን ማን ነው ይሄን የሚል በአሁኑ ሰዓት ላይ እብድ ካልሆነ በስተቀር? ለምንድን ነው የተፈለገው? አጀንዳው እንዲጦዝ ተፈለገ። ይሄ ደግሞ በእነማን ሚዲያ አካባቢ እንደተላለፈ ሁላችሁም አይታችሁታል። ትናንትና ትልቅ ስራ ሲሰሩ የነበሩ ሰዎች እንዲህ አይነት ተራ ስራ ሲሰሩ ይገርመኛል። ብቻ በጣም ነው የሚገርመኝና ይሄ አሁን ምን አይነት ምክክር ኮሚሽን የሚባል ነገር በእነሱ ቤት አጀንዳ መፍጠራቸው ነው፣ ሰውን ማስጯጯሃቸው ማነጋገራቸው ነው። ይሄ ሁሉ ተነግሮ ውይይት ተደረገ ማስባላቸው ነው። እና አንዳንድ ጊዜ በጣም በጣም የሚያሳዝን ነገርም ነው እየሰማን ያለ ነው ለማለት ነው ተመልካቾቻችን። እንግዲህ በስተመጨረሻ በመግቢያ ላይ እንዳልካችሁ ነገር ቢበዛ በአህያ አይጫንም። Join የሚለውን በመጫን ከታች አባል በመሆን ቻናላችንን እንጠብቃት የሚለውን መልእክት በድጋሚ አስተላልፋለሁ።